በተወዳጁ የእንግሊዝ ፕሪምየር ሊግ ምስረታ ታሪክ በተከታታይ ዓመታት የፕሪምየር ሊጉ ዋንጫ በማሸነፍ አሳማኝ አሸናፊነቱን ያሳየ የመጀመሪያው ክለብ ነው። ምዕተ ዓመታትን በተሻገረው የፕሪምየር ሊጉ የውድድር ሂደት ከሰባቱ የውድድር ዓመታት በስድስቱ አሸናፊ በመሆን አዲስ ክብረ ወሰንን በወርቃማ ቀለም ያጻፈ ነው። በፕሪምየር ሊጉ አብዝቶ የከፍታና ዝቅታ የውድድር ዓመታትን ያሳለፈ፣ በጥቂት ዓመታት ውስጥ ወደ ታላቅነት የተሸጋገረ፣ ያለ ጥርጥር የወቅቱ የዓለማችን ባለምርጡ ስብስብ፣ ባለድንቅ አሰልጣኝ ባለቤት ክለብ ነው ማንቸስተር ሲቲ።
The three steps to Manchester City's blue heaven. 2023 is the year of the City treble.
በአቡዳቢዎቹ ሲቲ ፉትቦል ግሩፕ እጅ ከገባ፣ በሼህ መንሱርም መመራት ከጀመረ በኋላ በስኬት ላይ ብዙ ስኬቶችን ለተከታታይ ውድድር ዓመታት ውጤታማው የምድራችን ክለብ ወደ መሆን ተሸጋግሯል። በእነዚህ የስኬት ዓመታት ፕሪምየር ሊጉ የራሱ ውድድር ይመስል ደጋግሞ አሳክቷል። የክለቡ ደጋፊዎች በታሪክ የናፈቁትን የአውሮፓ ቻምፒዮንስ ሊግ ዋንጫን በማግኘት የዘመናት የዋንጫ ጥም የቆረጡት አቡዳቢዎች ናቸው። ረብጣ ቢሊዮን ፓውንዶች የወጡባቸው የዓለማችን ምርጥ ተጫዋቾች መዳረሻ እስከ መሆን የደረሰውም በእነዚህ የስኬት ዓመታት መካከል ነው። በዚህ ጊዜ አልፎ አልፎም ቢሆን ሲቲ ካልተገቡ የፋይናንስ ሕግ ጥሰቶች ጋር ስኬትን በረብጣ ፓውንዶች የመግዛት ያህል ነው በሚል ስኬቱን ለማኮሰስ የሚመስሉ የሚሰነዘሩ ትችቶች ነበሩ። ከአውሮፓ እግር ኳስ ማህበር የፋይናንስ ጨዋነት ደንብ ጋር አያይዘውም ሀሳባቸውን የሰነዘሩ መገናኛ ብዙኃን፣ ጉዳዩ የሚመለከታቸው አካላትም ብዙዎች ናቸው። ሰሞኑን በብዙ ሲጠበቅ የነበረው ዋነኛ መነጋገሪያ ጉዳይ የማንቸስተር ሲቲን የስኬት ዓመታት የመሻር አቅም እንዳለው የተገመተው የ115 ክሶች ጉዳይ ለንደን በሚገኘው ፍርድ ቤት መሰማት ጀምሯል። አድማጮች፣ ማንቸስተር ሲቲ በጥቂት ዓመታት የገነባውን የታላቅነት ስም ሊያኮስስ ይችላል የተባለው ክስና የክስ ሂደቱን ተከትሎ ክለቡ ላይ ሊጣሉ ይችላሉ የተባሉ ብይኖችን በቆይታችን እንመለከታለን።
Welcome back now. The Premier League's hearing into 115 charges against Manchester City is underway.
ከ18 ወራት በፊት የእንግሊዝ ፕሪምየር ሊግ አስተዳዳሪው አካል ከሚያስተዳድራቸው 20 ክለቦች መካከል የወቅቱ የሊጉ አሸናፊ ማንቸስተር ሲቲ ላይ ሲያካሄድ የነበረውን ምርመራ አጠናቆ ክለቡን ችሎት ፊት እንደሚያቆም አሳወቀም። ይህን ተከትሎም በዓለማችን እግር ኳስ ተከታታዮች ዘንድ መነጋገሪያ ሆነ። ነገር ግን ፕሪምየር ሊጉ ሲቲን ችሎት ፊት ሳያቆም ዓመትን ተሻገረ። በዚህ መሃል የአውሮፓ ቻምፒዮንስ ሊግ ዋንጫን አነሳም፣ የፕሪምየር ሊግ ዋንጫን ደገመ፣ የኤፍኤ ዋንጫ ስኬትን አስከተለም። የተካሄደው ምርመራ ብዙዎች የነበራቸውን ጥርጣሬ ወደሚታመን እውነታ፣ ከጓዳ ጭምጭምታም ወደሚታይ የሕግ ጥሰት ተዋናይነት ጣት እንዲቀሰርባቸው ያደረገ የምርመራ ውጤት ነበር። ይህ በእንዲህ እንዳለ የማንቸስተር ሲቲ ጉዳይ ሳይታይ ኤቨርተንና ኖቲንግሃም ፎረስት የፋይናንስ ጨዋነት ደንብ ጥሰዋል በሚል ውሳኔ ተላለፈባቸው። በወቅቱ በ9 የውድድር ዓመታት ደንቡን የጣሰው ክለብ እያለ በአንድ ዓመት አንድ ጥሰት የፈጸሙ ክለቦች የደንቡ ገፈት ቀማሽ መሆናቸው ብዙ ሲያነጋግር ቆየ። ነገር ግን የሊጉ አስተዳዳሪ አካል ክለቡን በችሎት ፊት ለማቆም ይታለፉ የነበሩ ሂደቶችን ለማለፍ የወሰደ መዘግየት መሆኑን አሳወቅም። በስተመጨረሻም ሰሞኑን በሶስት ማንነታቸው ባልተገለጹ ገለልተኛ ዳኞች ክሱ ለንደን ላይ መታየት ጀመረም። ክሱ በቶሎ መሰማት እንደመጀመሩ ሁሉም በቶሎ እንደሚጠናቀቅ ተስፋ አደርጋለሁ ሲል የማንቸስተር ሲቲው ስኬታማው አሰልጣኝ ፔፕ ጋርዲዮላ ተናገረ። የክስ ሂደቱን በተመለከተ የ10 ሳምንታት ሂደትን ያልፋል። ጉዳዩ ባለፈው የውድድር ዓመት በኤቨርተንና ፎረስት ላይ እንደነበረው ነጠላ ክስ ሳይሆን የክስ ሂደቱ 100ን የተሻገረ በመሆኑ ከተቀመጠው የጊዜ ገደብ ሊሻገር ይችላል። ማንቸስተር ሲቲ የአቡዳቢ ንብረት ከሆነበት ዓመት ማግስት በፍጥነት ወደ ታላቅነት መሸጋገር በጀመረበት ቅጽበት ነበር የፋይናንስ ሕጋዊነት ጉዳይ በብዙዎች መነሳት የጀመሩት። የዚህ ክስ ዋነኛ መነሻ ግን የጀርመኑ ጋዜጣ ዴር ሽፔግል በአንድ ፖርቹጋላዊ የ IT ባለሙያ የተመነተፈው መረጃ ባተመበት ወቅት ነበር። የአውሮፓ እግር ኳስ ማህበርም መረጃውን ተንተርሶ ያቀረበው ክስ ውሳኔ ቢያገኝም ማንቸስተር ሲቲዎች በስፖርት ግልግል ፍርድ ቤት አሸንፈው ነፃ መሆናቸውን አወጁም። በድጋሚ ከአንድ ዓመት በፊት ፕሪምየር ሊጉ አከናወንኩት ባለው ምርመራም ሲቲ ሳይፈጽም እንዳልቀረ የጠረጠራቸውን 115 ክሶች በማስረጃ በማስደገፍ ሰሞኑን ክሱን ማሰማት ጀመረ።
But it is one of the things that is really, really frustrating is that this hearing is going to be done in secret, is going to be Behind closed doors.
ለመሆኑ እንዲህ የበዛው የሲቲ የደንብ ጥሰት ክስ ምን ምን ጉዳዮችን የተመለከተ ነው? እንደሚከተለው በአንጓ አንጓ እንመልከት። ከ115ቱ ክሶች 54 የሚሆኑት ክሶች ክለቡ ትክክለኛ የፋይናንስ መረጃ ባለማቅረቡ የተመሰረቱ ናቸው። እንደ አውሮፓውያኖቹ አቆጣጠር ከ2008 እስከ 2019 በ9 ዓመታት መካከል የፕሪምየር ሊጉን የፋይናንስ ጨዋነት ደንብ የጣሰ ተግባራት በክለቡ እንደተፈጸመ ሊጉ ያምናል። ክለቡ በወቅቱ ከአቡዳቢ ጋር ግንኙነት ካላቸው ሌሎች ኩባንያዎች ጋር ያለውን የ sponsorship ና የጥቅማጥቅም ክፍያዎችን ባለማሳወቁ ስሙ ይነሳል። በፕሪምየር ሊጉ ሕግ ክለቦች በታማኝነት ትክክለኛ የፋይናንስ መረጃዎችን ማቅረብ ይኖርባቸዋል ከሚለው ሕግ ጋር የሚጣረስ ተግባር ነው።
Payments made to one of their managers from 2009 to 2013. There are also alleged breaches of Premier League rules, which required clubs to comply with the UEFA financial fair play regulations.
ከ115ቱ 14ቱ ለክለቡ ተጫዋቾችና አሰልጣኞች የሚከፍለውን ደሞዝ የሚመለከቱ ክሶች ናቸው። በክሱ መሰረት ሲቲ የሚከፍለውን ደሞዝና ጥቅማጥቅም ክፍያዎች ይደብቃል የሚል ነው። ይህ ማለት የማንቸስተር ሲቲ የደሞዝ ክፍያ መጠን በፕሪምየር ሊጉ የፋይናንስ ጨዋነት ደንብ መሰረት አለመከናወኑን ያሳያል። የቀድሞ አሰልጣኝ ሮቤርቶ ማንሲኒና ተጫዋቻቸው ያያ ቱሬን በዋቢነት ያነሳሉ። ጣሊያናዊ አሰልጣኝ ሮቤርቶ ማንሲኒ በሲቲ ፉትቦል ግሩፕ ስር ካለው የአልጀዚራ ክለብ ጋር ያላቸው ግንኙነት ይነሳል። እሳቸው በዓመት 4 ቀናት ብቻ ሰርተው 1.75 ሚሊዮን ፓውንድ ተከፍሏቸዋል። ይህ መረጃ ከተመነተፈው የክለቡ የኢሜል ልውውጥ ማግኘት እንደተቻለ ፕሪምየር ሊጉ አሳውቋል። በእነዚህ ሂደቶች ክለቡ የደሞዝና ጥቅማጥቅም ክፍያዎችን ደብቋል በሚል ክሱ መሰማት ጀምሯል።
Many charges to get through, and they relate to these alleged breaches of financial fair play rules as Manchester City have become the most dominant team in this current era of the Premier League, winning eight titles since 2012.
ሌላኛው የፕሪምየር ሊጉን የትርፋማነትና አዋጭነት ሕግ መጣስ ክስ ነው። ይህ በ2015 16፣ 16 17፣ 17 18 የውድድር ዓመታት ላይ የተፈጸሙ ናቸው። የእነዚህ የክስ ቁጥር ደግሞ ወደ 21 ይደርሳል። ክለቡ ይባስ ብሎ ከፕሪምየር ሊጉ የምርመራ ቡድን ጋር ለመተባበር ፈቃደኝነት አላሳየም በሚል 35 ክሶች ቀርበውበታል። እነዚህ የምርመራ ቡድኑ ከክለቡ የፈለጋቸው ምስጢራዊ ሰነዶችን በተሟላ ሁኔታ ለማቅረብ ክለቡ እንዳመነታም የሚገልጹ ናቸው። በአጠቃላይ ክሶቹም በአንጓ አንጓ ሲታዩ ከ115 ወደ 129 ከፍ የሚሉም ናቸው። ይህ ክስ ቀደም ብሎ በአውሮፓ እግር ኳስ ማህበር ቀርበውበት በስፖርት ግልግል ፍርድ ቤት ውድቅ ከተባለው ክስ በምን ይለያል? ከየካቲት 2020 የአውሮፓ እግር ኳስ ማህበር ሲቲን ጥፋተኛ መሆኑን በማመን 2 ዓመት በአውሮፓ ውድድሮች እንደማይካፈል አገደ። 30 ሚሊዮን ዩሮ ቅጣትም አስተላለፈም። አሁን ፕሪምየር ሊጉ ያቀረበውን ቀደም ብሎ በአውሮፓ እግር ኳስ ማህበር የቀረበበት ክስ ተመሳሳይነት ቢኖራቸውም ይህኛው የፕሪምየር ሊጉ የውስጥ ጉዳይ በመሆኑ ክለቡ ወደ ዓለም አቀፉ የስፖርት ግልግል ፍርድ ቤት አምርቶ ነጻ የወጣባቸው መረጃዎች፣ ዝርዝር ሰነዶች እጁ ገብቷል የሚል ግምት መኖሩ ይህኛው አይቀሬ ቅጣት ሊያስከትልበት እንደሚችል ይታመናል። የአውሮፓ እግር ኳስ ማህበር ያኔ ቅጣቱን ለማስተላለፍ በቂ ጊዜ ያልወሰደ መሆኑ ማንቸስተር ሲቲ በቀላሉ የተሻለ የፍርድ ቤት ውሎ እንዲኖረው አድርጓል ተብሎ ይታመናል። የክሶቹ ብዛት፣ የምርመራ ጊዜ ሂደት ርዝመትና ጥልቅ ዝርዝር ጉዳዮች መቅረባቸውን ተከትሎ ማንቸስተር ሲቲ ከቅጣት አይድንም የሚሉ ግምቶች እየተሰነዘሩ ይገኛሉ። ምንም እንኳን ክለቡ ከቅጣት ሊያድኑት የሚችሉ ነጥቦች አቅም ባይኖራቸውም ጉዳዩ በስምምነት ሊፈታ የሚችልበት እድልም አለ። ይህ ማለት በትክክለኛ ሕግ ጥሰት ቅጣት አይተላለፍበትም። ምክንያቱ ደግሞ በዩናይትድ ኪንግደምና አቡዳቢ መንግስታት መካከል ፖለቲካዊ መቃቃርን ሊያመጣ ስለሚችል ዲፕሎማሲያዊ አማራጮች ሊቀድሙ ይችላሉ። ከወዲሁ በሁለቱ ሀገራት መንግስታት መካከል ድርድሮች እንደተጀመሩ ይገለጻል። የሁለቱን ሀገራት ግንኙነት ላለማበላሸት መሰል ውሳኔ ሊወሰድ ይችላል ተብሎ ይታመናል። ክለቡ ጥፋተኛ ቢሆን የነጥብ ቅነሳና ከሊጉ የመውረድ ውሳኔ ሊተላለፍበት ይችላል።
Well, I mean, these are very, very serious charges. The most serious charges are that across nine seasons, Manchester City
የመጨረሻው ውሳኔ ክለቡ በነፃ የማሰናበት ውሳኔ ይሆናል። እስካሁን ካለው ከደሙ ንጹሕ እንደሆነ ሽንጡን ገትሮ ነፃነቱን እየመሰከረ መገኘቱ ያለአንዳች መተማመኛ ላይሆን እንደሚችል ይገመታል።
The champions of England are the champions of Europe too. City.
ባለፉት 7 ዓመታት ስድስት የፕሪምየር ሊግ ዋንጫዎችን የሰበሰበ፣ የአውሮፓ ቻምፒዮንስ ሊግ ስኬትን የተቀዳጀ፣ ያለ ጥርጥር ከዓለማችን ታላላቅ ክለቦች አንዱ ወደ መሆን የተሸጋገረው ማንቸስተር ሲቲ የቀረበበት የክስ ብዛት መጥፎ ዜና ሊሰማበት እንደሚችል ቢነገርም ከ10 ሳምንታት በኋላ የፖለቲካዊ ውሳኔዎችና ክለቡ አሳማኝ ማስረጃ ካቀረበ ደግሞ ነፃ የሚሆንበት እድልም አለም። ለማንኛውም ከክሱ ሂደት በኋላ በውሳኔው በሌላ ፕሮግራም የምንገናኝ ይሆናል።